ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለተ ረቡዕ መስከረም 28 ቀን 2018 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን እንጠቁማችሁ። ሀገር በታማኝ ግብር ከፋዮች ገንዘብ እየተሰራች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የጡት ካንሰር በመላ ሰውነታቸው ሳይሰራጭ ወደ ጤና ተቋማት ለምርመራ የሚሄዱ ሴቶች ቁጥር ከ30% በላይ እንዳልሆነ ተገለጸ። ኢትዮጵያ በ2018 በኢኮኖሚው የተሻለ ውጤት እንድታስመዘግብ የስራ ፖሊሲዎች ሊሻሻሉ ይገባል ሲሉ ለአሻም አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ተናገሩ። ከውጪ የእስራኤል ኃይሎች በዓለም አቀፍ ውሃ ውስጥ ወደ ጋዛ የሚሄደውን የሰብአዊ እርዳታ ፍሎቲላ መርከብ በድጋሚ መጥለፋቸው ተነገረ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎች ወደ እናንተ የሚያልፉ ይሆናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። ሀገር በታማኝ ግብር ከፋዮች ገንዘብ እየሰራች ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢትዮጵያ ብልጽግና እውን የሚሆነው በታማኝ የስራ ፈጣሪዎች፣ ግብር ከፋዮች፣ ሰሪዎችና አሰሪዎች አማካኝነት ነው ሲሉ ጠቅላይ ሚኒስትሩ አብራርተዋል። ተጨማሪ ያለን። ሰባተኛው የታማኝ ግብር ከፋዮች እውቅናና ሽልማት ስነ ስርዓት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በዚህ የሽልማትና የእውቅና ስነ ስርዓት ላይም ጠቅላይ ሚኒስትር አብይ አህመድ ንግግር አድርገዋል። በንግግራቸው ወቅትም ኢትዮጵያ እንድትበለጽግና እንድታድግ መንግስት በልዩ ትኩረትና ትጋት እየሰራ መሆኑን ገልጸው፣ ነገር ግን ይህ ትጋት እውን የሚሆነው በታማኝ የስራ ፈጣሪዎች፣ ግብር ከፋዮች፣ ሰሪዎችና አሰሪዎች ነው ሲሉ አስረድተዋል። በዚሁ መሰረትም በመንግስትና በታማኝ የግብር ከፋዮች መካከል በጽሁፍ ያልሰፈረ ስምምነት መፈጸም አስፈላጊ መሆኑንም ገልጸዋል።
የኢትዮጵያ መንግስት ኢትዮጵያ መቀየር አለባት፣ መበልጸግ አለባት ብሎ በቁርጠኝነት አምኖ እየተጋ ይገኛል። ይህ ትጋቱ ሊሳካ የሚችለው፣ እውን ሊሆን የሚችለው እንደናንተ ባሉ ታማኝ የስራ ፈጣሪዎችና ግብር ከፋዮች፣ ሰሪዎችና አሰሪዎች መሆኑንም በጽኑ እናምናለን። በዚሁ አግባብ በመንግስትና በታማኝ የግብር ከፋዮች መካከል በጥቂት point ኦች ላይ በጽሁፍ ያልሆነ ስምምነት እንድንፈጽም።
ጠቅላይ ሚኒስትሩ ስምምነቶችን በተመለከተ እንዲህ ገልጸዋቸዋል። በዚህም የግል ተቋማት ከትርፍ በላይ ማህበራዊ ዓላማ ላይ ያተኮረ ስራ የሁሉም ኩባንያ ኃላፊዎች ዋነኛ ተልዕኮ ሊሆን ይገባል ብለዋል። ከግማሽ ቢሊዮን ብር በላይ ለመንግስት ግብር የሚገብር ሰው ከትርፍ በላይ ለማህበራዊ ዓላማ ራሱን ማዘጋጀት አለበት ሲሉም አጽንኦት ሰጥተዋል። ከዚህ በተጨማሪም በጥሩ ጊዜ ገንዘብ ሰብስቦ ለሀገር መጥፎ ቀን ሲመጣ ወደ ሌሎች ሀገራት የሚሸሽ ትውልድ ሊኖር አይገባም ብለዋል ጠቅላይ ሚኒስትሩ።
በእናንተ በኩል የግሉ ሴክተር ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆን አለበት። ሰርቶ ከግማሽ ቢሊየን ብር በላይ ግብር የሚከፍል ሰው ከትርፍ በላይ ለማህበራዊ ዓላማ ራሱን ማዘጋጀት ይኖርበታል። ሁለተኛው፣ በታማኝነት ልናገለግላችሁ ስለወሰን በስኬትም በተግዳሮትም ከመንግስትና ከሕዝብ ጋር የምትጋሩ ታማኞች መሆን አለባችሁ። በደህናው ዘመን የምትሰበስቡና ሀብት የምታካብቱ፣ በችግር ጊዜ ደግሞ ወደ ዱባይ የምትሸሹ መሆን የለባችሁ። በመከራውም ጊዜ በስኬቱም ጊዜ በጋራ ጸንተን የምንቆም መሆን አለብን።
ግብር ከፋዮችና የስራ ፈጣሪዎች ትውልድን ማስቀደም እንዳለባቸው አሳስበዋል። መንግስት በችግሮች የማይታጠር፣ በመፍትሄ የሚሻገር መንግስት መሆኑን ገልጸው መንግስት ሊሰራ ያሰባትን ሀገር መሰረት እንጥላለንም ሲሉ ተናግረዋል። ጩኸት አያስደነግጠንም፣ በክብርም የሚታለልና የሚዘናጋ መንግስት አይደለም ብለዋል።
የሀገርን ጥቅምና ትውልድን የምታስቀድሙ መሆን አለባችሁ። የምንሰራው ለኛ ብቻ ሳይሆን ለትውልድ ጭምር ነው የሚለውን አምናችሁ ከልብ ተቀብላችሁ የምትተገብሩ መሆን ይጠበቅባችኋል። ያ ሲሆን ከሰፈሮቻችን ወጥተን ላቅ ያለ ስራ ለመስራት በእጅጉ ያግዘናል። መንግስታችን በችግር የማይታጠር፣ በመፍትሄ የሚሻገር መንግስት ነው። ችግሮች ቆላልፈው አይዙንም። መፍትሄ እያፈለቅን እንሻገራለን። ሁለተኛ፣ ለትጋት የጨከነ፣ በአርአያነት የሚመራ መንግስት ነው። እንተጋለን፣ አርአያ ሆነን ልንሰራት የምናስባትን ሀገር መሰረት እንጥላለን። ሶስተኛ፣ ጀምረን የምንፈጽም፣ አልመን የምንተኩስ፣ ተናግረን የምንተገብር፣ በቃላችን ልክ የምንገኝ መንግስት ለመሆን እየተጋን እንገኛለን። የመጨረሻው እኛን የሚመለከተው point ጩኸት አያርደንም። በማንኛውም ጩኸት አንርድም፣ በክብርም አንታለልም። ጩኸትም አያቆመንም፣ ክብርም አያዘናጋንም።
በመጨረሻም በሰባተኛው የታማኝ ግብር ከፋዮች እውቅናና ሽልማት ስነ ስርዓት የወርቅና ከዚያ በላይ ተሸላሚ የሆኑ ዜጎች በ VIP ኤርፖርት እንዲስተናገዱና በኤርፖርት ያለው መስተጓጎልም እንዲቀንስ መንግስት መወሰኑን ተናግረዋል። ላለፉት 4 ዓመታት በታማኝነት የፕላቲኒየም ሽልማት ያገኙ 30 ልዩ ተሸላሚዎች የኢትዮጵያ ዜጎች ከሆኑ የተቋማቱ ባለቤቶች ወይም ኃላፊዎች ተመርጠው የዲፕሎማቲክ ፓስፖርት ተጠቃሚ እንደሚደረጉም አብስረዋል። ከዚህ በተጨማሪም ኢንቨስትመንት በኢትዮጵያ ብቻ በቂ ስላልሆነ ልዩ ተሸላሚዎች በተመረጡ የአፍሪካ ሀገራት ኢንቨስት እንዲያደርጉ መንግስት ድጋፍ እንደሚያደርግም አያይዘው ተናግረዋል።
ወርቅና ከዚያ በላይ ተሸላሚ የሆኑ ዜጎች ምርጥ ዜጎች ስለሆኑ በ VIP ኤርፖርት እንዲስተናገዱና በኤርፖርት ያለው መስተጓጉል እንዲቀንስ መንግስት ወስኗል። ሁለተኛ፣ 30 ልዩ ተሸላሚዎች ላለፉት 4 ዓመታት በታማኝነት ፕላቲኒየም ሽልማት ያገኙ 30 ልዩ ተሸላሚዎች የኢትዮጵያ ዜጎች ከሆኑ ባለቤቶች ወይም CEO ዎች ዲፕሎማቲክ ፓስፖርት ይሰጣቸዋል። ኢትዮጵያ ማንሰራራት የጀመረችበት ዘመን ስለሆነ ኢትዮጵያ ውስጥ ብቻ ኢንቨስት ማድረግ ለኛ በቂ ስላይደለ በተመረጡ የአፍሪካ ሀገራት ልዩ ተሸላሚዎችን ልዩ ድጋፍ በማድረግ፣ አስፈላጊ ከሆነ ከ EIH ጋር በ joint venture ወይም እናንተ በጋራ ወይም በተናጠል በምታቀርቡት proposal በሁሉም መስክ የኢትዮጵያ መንግስት ድጋፍ ያደርግላችኋል። በምትሄዱበት ሀገር ኤምባሲዎቻችን ልክ እንደ መንግስት ተቋማት እናንተን ያገለግላሉ።
ሰባተኛው ታማኝ የግብር ከፋዮች እውቅናና ሽልማት መርሃ ግብር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። የጡት ካንሰር በመላ ሰውነታቸው ሳይሰራጭ ወደ ጤና ተቋማት ለምርመራ የሚሄዱ ሴቶች ቁጥር ከ30% በላይ እንዳልሆኑ ተገለጸ። አሃዙን ወደ 60% ለማሳደግ እየተሰራ እንደሚገኝ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። ናትናኤል በላይነህ ዝርዝሩ እንደሚከተለው ያቀርበዋል።
የጤና ሚኒስቴር በዓለም አቀፍ ደረጃ የሚከበረውን የእይታ ቀን፣ የአእምሮ ጤና ቀን እንዲሁም የጡት ካንሰር ቀኖችን ምክንያት በማድረግ በየዓመቱ እንደሚያደርገው የግንዛቤ ማስጨበጫና የቅድመ ልየታ መርሃ ግብር ማዘጋጀቱን አስታውቋል። ዓለም አቀፉ የእይታ ቀን ትኩረት ለዓይናችን በሚል መሪ ቃል የሚከበር ሲሆን በዓለም አቀፍ ደረጃ ከ1 ቢሊዮን በላይ ሰዎች ለአይን እይታ ችግር የተጋለጡ እንደሆነ የዓለም ጤና ድርጅት መረጃ አመላካች ነው። በሀገራችንም ትራኮማ አብዛኛውን ከአይን እይታ ጋር ተያይዞ ለሚመጡ ችግሮች ዋነኛ መንስኤ ሲሆን ከትራኮማ ባሻገር የአይን ሞራ ግርዶሽና ሌሎችም ኢንፌክሽኖች በተለይ ለህጻናት የአይን እክል መንስኤዎች ናቸው። በዚህም የአይን ቀንን ስናከብር ዓላማ አድርገን የተነሳ ነው ግንዛቤ ለማስጨበጥ ነው ያሉት የጤና ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር ደረጀ ዱጉማ፣ በዚህም ከነገ ጀምሮ በአዲስ አበባ ዓለም አቀፍ አየር ማረፊያ ጉምሩክ በመገኘት የነጻ የአይን ምርመራ እንደሚደረግ ገልጸዋል።
በሀገራችን የእይታ ቀንን ስናከብር ዓላማ አድርገን የተነሳ ነው ከሁሉም በላይ ግንዛቤ ለማስጨበጥ ታስቦ ነው። በተለይ ደግሞ የአይን ጤና በጣም አስፈላጊ እንደሆነ፣ ጤና ተቋማትም ይህን አገልግሎት በዘላቂነት እንዲሰጡ፣ ማህበረሰባችን ደግሞ መጥቶ አገልግሎት እንዲያገኝ ማድረግ፣ በተለይ ደግሞ ማህበረሰባችን የተለያዩ የአካባቢ ንጽህና፣ የግል ንጽህናን በመጠበቅ ለአይን ጤና ተገቢውን ትኩረት እንዲሰጥ ለማድረግ ታስቦ የተዘጋጀ ነው። ከዚህም ባሻገር የተለያዩ የቅድመ ምርመራ መርሃ ግብሮች ይኖሩናል። በተለይ በዚህ ዓመት ነገ በስፋት ለሚቀጥሉ 3 ቀናት የምናደርገው በኤርፖርት ጉምሩክ ላይ በመገኘት ለብዙ ሰዎች ነፃ የአይን ምርመራ እናደርጋለን።
ከምርመራው በኋላ አስፈላጊ የሆኑ ሕክምናና ክትትሎችን በቀጣይ እንደሚደረጉ ያነሱት ሚኒስትር ዴኤታው ከእነዚህም መካከል አንዱ የአይን መነጽር አገልግሎት ሲሆን በቂ ባይሆንም በተለያዩ የትምህርት ተቋማት የአይን ችግር ላለባቸው ተማሪዎች የአይን መነጽር ማከፋፈል ተችሏል ብለዋል።
እንግዲህ በርካታ ጥረቶች ተደርጓል። ከአጋር ድርጅቶች ጋር በመሆን የአይን መነጽር ወደ ሀገር ማስገባትና በተለይ ደግሞ ለህፃናት ትምህርት ቤት ውስጥ ላሉ ህጻናት ለማከፋፈል ጥረት ተደርጓል። በቂ እንዳልሆነ ይታወቃል። በቀጣይነት የተሻለ አገልግሎት እንዲኖር በአገር ውስጥም ደግሞ ለማምረት ጥረት እንደምናደርግ በዚሁ ማንሳት እፈልጋለሁ። ከፍተኛ ትኩረት የምናደርግበት አካባቢ ነው። ከዛ ባሻገር በትምህርት ቤቶች ውስጥ ሰፋፊ ንቅናቄዎች ይደረጋሉ። እንደሚታወቀው የእይታ ችግር ያለባቸው በርከት ያሉ ህጻናት በትምህርት ቤት ውስጥ ይገኛሉ። እነዚህ ህጻናት ደግሞ የአይን ጤና ችግር ብቻም ሳይሆን ትምህርታቸውም ላይ ከፍተኛ ችግር እንደሚያጋጥማቸው ይታወቃል።
ከሕክምና ስርዓት ጋር ተያይዞ በቂ የሆኑ መመርመሪያ ማሽኖችና መድኃኒቶች በየሆስፒታሎች እንዲኖሩ ጥረት እየተደረገ ነው የሚለው ጤና ሚኒስቴር በዚህ ሰዓት ከ7 በላይ የሚሆኑ ሆስፒታሎች ሶስተኛ ደረጃ፣ 63 የሚሆኑት ደግሞ የሁለተኛ ደረጃ የአይን ሕክምና ይሰጣሉ ብሏል። በዓለም አቀፍ ደረጃ በቀላሉ በመነጽር ብቻ ሊስተካከሉ የሚችሉ ችግሮች መፍትሄ ያገኙት 36% የሚሆኑት ብቻ ነው ያሉት ደግሞ የኢትዮጵያ አይን ሕክምና ማህበር ፕሬዚዳንት ዶክተር ማንደፍሮ ስንታየው ሲሆኑ በተለይ ለህጻናት አገልግሎት ላይ የሚውሉ የአይን መነጽሮች ታክስ ሊደረጉ እንደማይገባ አንስተዋል።
በቀላሉ በመነጽር ሊስተካከል የሚችል የአይን ችግር በጣም ብዙ ነው፣ ቅድም እንደተነገረው ማለት ነው። በዚህ ምክንያት የሚመጣ ማለት ነው። በቀላሉ በመነጽር ሊስተካከል የሚችል ነገር ማለት ነው። እና ይሄ የመነጽሩን አቅርቦትና ስርጭቱን ስንመለከት በጣም ዝቅተኛ ነው። በጣም ዝቅተኛ ነው፣ በተለይ በሀገራችን ማለት ነው። በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ ስናይ በመነጽር በቀላሉ ሊስተካከል የሚችሉ ችግሮች እስካሁን ድረስ ሕክምና ያገኙት ወደ 36% የሚሆነው ነው። እንግዲህ አስቡት፣ ወደ ከዛ በላይ ከ60 ምናምን percent በላይ የሚሆነው በቀላሉ በመነጽር ሊስተካከል የሚችል problem ነው ወይም ችግር ነው ማለት ነው። እና በሀገራችንም ስንመጣ በጣም ስርጭቱ በምንፈልገው መጠን አይደለም፣ ብዛቱም እንደዚሁ ማለት ነው። እና እንግዲህ አንዱ ምንድን ነው፣ የመነጽር አቅርቦት ትንሽ ውድ ነው እና ታክስ ይደረጋል። እኛ አሁን እንደ አንድ ባለሙያ ታክስ መደረግ የለበትም ብለን ነው የምናስበው። እኔ እንደ አንድ ሐኪም፣ የአይን ሐኪም፣ መነጽር ለህፃናት፣ የህፃናት የአይን ሐኪም ነኝ እና በቀላሉ ህፃናት መነጽር ተሰጥቷቸው መንሸዋረራቸው ሊስተካከል ይችላል፣ እይታቸው ጥሩ ሊመጣ ይችላል። እና ለአንድ ህፃን ልጅ ለ3 ዓመት ለ4 ዓመት ልጅ የምናስተላልፈው የምንሰጠው መነጽር ታክስ መደረግ የለበትም። በጣም ውድ መሆን የለበትም። Expensive መሆን የለበትም።
በዚህ ወር ሌላኛው በጤናው ዘርፍ ንቅናቄ ሊደረግበት የታሰበው የአእምሮ ጤና ሲሆን በሀገራችን ብሎም በዓለም አቀፍ ደረጃ በሰው ሰራሽ ብሎም በተፈጥሮ አደጋ ጋር ተያይዞ የሚመጡ የአይን እክሎች ከጊዜ ወደ ጊዜ እየጨመሩ መጥተዋል። በዚህም የአእምሮ ጤና አገልግሎት ተደራሽ ለማድረግ በተለይ ደግሞ በድንገተኛ አደጋ ወቅት በሚል መሪ ቃል በሁሉም ቦታዎች ንቅናቄ ሊደረግ መታሰቡን ሚኒስቴሩ አስታውቋል። በሀገራችን ኢትዮጵያ ይህንኑ የአእምሮ ጤና እክልን ከሚያስከትሉ መንስኤዎች አንዱ ደባል ሱሶች እንደሆኑ የሚናገረው የጤና ሚኒስቴር በዚህ ሱሶች ውስጥ የሚገኙ ዜጎች ሊያገግሙባቸው የሚችሉባቸው ማዕከላት በቁጥር ከ7 የማይበልጡ መሆናቸውን የሚኒስትሩ ሚኒስትር ዴኤታ የሆኑት ዶክተር ደረጀ ዱጉማ ገልጸዋል።
እዚሁ ጋር ተያይዞ ለሱስ ተጋላጭ የሆኑ ማህበረሰብ አሉ በየቦታው፣ በተለይ ወጣቶች። ከዚህም ጋር ተያይዞ የሱስ ማገገሚያ ማዕከላት ውስን ናቸው፣ በቁጥር ከ7 የማይበልጡ ናቸው። እነዚህም በቀጣይነት ወደ 27 ከፍ ለማድረግ የተለያዩ ስራዎች ተጀምሯል። እነዚህን አጠናክረን የምንቀጥል ይሆናል። በተለይ ከአእምሮ ጤና ጋር ተያይዞ በትኩረት መታየት ያለበት የመድኃኒት አቅርቦት ነው። ይህንንም ለማሻሻል ጥረት እየተደረገም ጤና ተቋማትም የበለጠ እንዲገዙ ማድረግ፣ በግል ፋርማሲዎችም ጭምር በስፋት እንዲኖር ማድረግና እንደ ጤና ሚኒስቴርም በተለያዩ ፕሮግራሞች ድጋፍ ለማድረግ ጤና ተቋማትን ጥረት እየተደረገ ይገኛል።
ሌላው በቀጣይ ወር ትኩረት ተሰጥቶት ንቅናቄ ሊደረግበት የታሰበው የጡት ካንሰር ሲሆን ትልቁ ትኩረት የሚሰጠው ሴቶች አስቀድሞ መመርመርና ሕክምናን በአግባቡ ማግኘታቸውን ማረጋገጥ ነው ተብሏል። ካንሰሩ ሳይሰራጭ ወደ ሕክምና ተቋማት የሚሄዱ ሴቶች ከ30% እንደማይበልጡ ያነሱት ዶክተር ደረጀ እቅዳችን አሃዙን ወደ 60% ማሳደግ ነው ብለዋል።
እንደሚታወቀው እንግዲህ ወደ እስካሁን ባለን መረጃ በጊዜ ካንሰሩ ሳይሰራጭ ወደ ሕክምና የሚመጡት ከ30% በላይ አይደሉም። እቅዳችን እስከ 60% የሚሆኑ ሴቶች የጡት ካንሰር ያላቸው ቶሎ ወደ ሕክምና ተቋም እንዲመጡ ማድረግ እቅዳችን ውስጥ አለ። ስለዚህ እንዲህ አይነት ግንዛቤ ማስጨበጫ መድረኮች ለዚህ ጥቅም አላቸው ማለት ነው። ይህንን ለማሳለጥ በዚህ ሰዓት ላይ ከ236 በላይ የሚሆኑ የመጀመሪያ ደረጃ ጤና አሃድ ማለትም ጤና ጣቢያዎችና ሆስፒታሎች የጡት ካንሰር የሚመረምሩ አቅም አላቸው። በዚህ ላይ የሰለጠኑ ባለሙያዎች አሉ። ሰፊ የቅድመ ልየታ ስራዎችን በእነዚህ ተቋማት ውስጥ ማግኘት ይቻላል። ስለዚህ ሴቶች ቶሎ በየአመቱ ቢያንስ አንድ ጊዜ ወደ ጤና ተቋም በመሄድ ምርመራ ሊያደርጉ፣ ምክር ሊያገኙ ይገባል ማለት ነው። ይሄ ከተደረገ በአግባቡ በሽታውን መለየትና ወደ ሕክምና መሄድ ስለሚችሉ በሰፊው የተሰራ ነው ያለው።
በጊዜ ወደ ጤና ተቋም ተኪዶ ምርመራ ከተደረገ የጡት ካንሰርን በቀላሉ መከላከል ይቻላል የሚሉት ዶክተር ደረጀ፣ ከዛ ባሻገር የመድኃኒት አቅርቦት፣ የአገልግሎት ጥራትና የክትትል ስርዓቱን ማሻሻል ላይ ትኩረት በማድረግ ጤና ሚኒስቴር ከክልል የጤና ቢሮዎች ጋር በመሆን በቀጣይ እንደሚሰራባቸው ተናግረዋል። በዓለም አቀፍ ደረጃ የሚከበረውን የእይታ ቀን፣ የአእምሮ ጤና ቀን እንዲሁም የጡት ካንሰር ቀኖችን በማስመልከት በቀጣዩ የጥቅምት ወር ከፍተኛ ንቅናቄ በሚደረግባቸው ወቅት እያንዳንዱ ጤና ተቋም ከበጎ አድራጎት ድርጅቶች ጋር በመሆን የቅድመ ልየታ መርሃ ግብሮች እንደሚኖሩ ያስታወቀው ጤና ሚኒስቴር፣ ሁሉም ጤና ተቋማት ተከታታይ ሕክምናዎች እንዲያገኙ ሁኔታዎችን ማመቻቸት እንደሚጠበቅባቸውም ጥሪ አስተላልፏል።
ኢትዮጵያ በ2018 በኢኮኖሚው የተሻለ ውጤት እንድታስመዘግብ የስራ ፖሊሲዎች ሊሻሻሉ ይገባል ሲሉ ለአሻም አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ተናገሩ። ባለሙያው አክለውም ከሰራተኛው ማህበረሰብ ጋር በተያያዘ ሰፊ መሬት ርካሽ ጉልበት የሚለው አባባል ሊታረም ይገባል ሲሉም ተናግረዋል። አዲስ እንግዳ ሰው።
ኢትዮጵያ በኢኮኖሚው ዘርፍ በየዓመቱ በርካታ ለውጦችን እያስመዘገበች መሆኗን የሚያሳዩ የተለያዩ መረጃዎች ይወጣሉ። ይህንኑ ተከትሎ በተለይም በተጠናቀቀው የ2017 በጀት ዓመት የሀገሪቱ የኢኮኖሚ እድገት ምን ይመስላል ስትል አሻም የምጣኔ ሀብት ባለሙያ የሆኑትን ሙሐመድ ጋዳፊን አነጋግራለች። መንግስት በኢኮኖሚ የሚታዩ ለውጦችን በተጨባጭ እንዲታዩ በመላው ሀገሪቱ ያለውን ሰላም ማስፈን ይገባዋል ያሉት ባለሙያው፣ የኢኮኖሚው እድገት መለካት ያለበትም በመላው ሀገሪቱ ባለው የኑሮ ሁኔታ ሊሆን እንደሚገባ አንስተዋል።
አንድ እድገትና እንደገና ደግሞ development ይለያያል። እድገት ዝም ብሎም ሊያድግ ይችላል፣ ግን ያ ያደገ ገንዘብ የት ነው ያለው ነው። ግን development ሆነ ግን ይሄ development ኡ ሰው ላይ ሌላ ላይ ነው መታየት ያለበት። ከኑሮ መሻሻል ጋር እድገት ካለ ያንን ያመጣል ማለት ነው። ከኑሮ ደረጃ ጋር ነው፣ ከትራንስፖርት ጉዳይ ጋር ነው የሚተያየው የሚያያዘው። የህዝቡ እድገት ሻልሏል፣ ከትናንትናው ዛሬ ተሽሏል ወይ ነው እድገት ካለ። Growth እና development ይለያያሉ።
በመሆኑም በቀጣይ የተጠናከረ የኢኮኖሚ እድገት እንዲመዘገብ ከተፈለገ ከሰላም ቀጥሎ መንግስት አሁንም የጀመረውን የዲጂታል ስርዓት አጠናክሮ በማስቀጠል የፋይናንስ ስርዓቱን ከእጅ ንክኪ የጸዳ ሊያደርግ ይገባል ሲሉ ይናገራሉ።
የገንዘብ flow ው አጠቃላይ ፍርድ ቤት፣ ፖሊስ፣ ደህንነትና ጸጥታ፣ የፋይናንስ security ም አለው። አሁን እነሱ አካባቢ አሁን ባዶ ነው አሁን ያለው። ስለዚህ ይሄ ጥበቃ ያስፈልገዋል። የኢኮኖሚ እድገት የብዙ ውጤቶች ነው፣ የብዙ ስራዎች ውጤት ነው። እዚህ የገንዘብ security፣ የ financial security የሚባለው ነገር አጠቃላይ ከሀገራችን አንስቶ እስከ ውጭ ድረስ የተዋጠ የፋይናንስ ደህንነት መዋቀር አለበት፣ መስራት አለበት ማለት ነው። ዛሬ ውጥንቅጡ የወጣ ነው። ከየት እንደሚጀምር ከየት እንደሚጨርስ የሚታወቅ ነገር አይደለም።
ሌላኛው በኢኮኖሚው ላይ ትልቅ እድገት እንዳይመጣ የያዘው ህገ መንግስቱ ከመሬት ጋር በተያያዘ ያስቀመጣቸው ድንጋጌዎች ናቸው ያሉት ሙሐመድ፣ ይህም መሻሻል አለበት ሲሉ አያይዘውም ለሰራተኛው ጉልበት የተሰጠው ስያሜ መስተካከል አለበት ብለዋል።
አንዳንድ ይሄ privatization እነዚህ ዳርዳሩን ያሉ ጉዳይ ናቸው። ግን ከመጀመሪያው ተግንዱ ፖሊሲው የመሬት ፖሊሲ፣ እንደገና ደግሞ የሰው ጉልበት ወይም ይሄ የሰራተኛ ጉዳይ፣ እሱም ደግሞ የስራ ፖሊሲውም እሱ መስተካከል አለበት። እንደው ርካሽ ጉልበት አለ እየተባለ ሰፊ መሬት ርካሽ የሰው ጉልበት እየተባለ የሚባለው አጠቃላይ ከእድገት ጋር ተቃራኒ ነው ይሄ እና ይሄ መደረግ ይኖርበታል ማለት ነው ለወደፊት።
ባለሙያው ያነሱት ሌላኛው ቢሻሻል የዜጎችን የኑሮ ሁኔታ ይደግፋል ያሉት ጉዳይ መንግስት ከሰራተኛው ገቢ የሚቆርጠው ግብር ሲሆን፣ እንደሳቸው ገለጻ ያ ካልሆነ ዜጎች መንግስት ባለፈው ዓመት መገባደጃ ላይ አደረግኩት ያለውን የደሞዝ ጭማሪ ይዘው እንኳን በ2017 የኖሩትን ህይወት አይደግሙትም ሲሉ በዚህ ላይ ማሻሻያ እንዲደረግና የገበያ ሁኔታውን መቆጣጠር እንዲቻል ሲሉ መልእክታቸውን አስተላልፈዋል።
በኢትዮጵያ የግብርና ባለሙያዎች እየሰሩ የሚከፍሉበት የግብርና ትራክተር ስርዓት በሄፈር ኢንተርናሽናልና በሄሎ ትራክተር አማካኝነት ተፈጠረ። የግብርናውን የፋይናንስ ስርዓት ላይ መስራት እንደሚቻልም ያሳያል ነው የተባለው። ቴዎድሮስ ፍቅሩ ተጨማሪ አለው።
በኢትዮጵያ ውስጥ እየተንቀሳቀሱ ከሚገኙ የውጭ ግብረሰናይ ድርጅቶች መካከል ሄፈር ኢንተርናሽናል አንዱ ነው። ሄፈር ኢንተርናሽናል ኢትዮጵያ በግብርናው መስክ የምታደርጋቸውን እንቅስቃሴዎች እንደሚደግፍ ይገልጻል። በዘርፉ ለሚሰማሩትም የዚሁ አካል የሆነ የተለያዩ ድጋፎችን ያደርጋል። አሁን ደግሞ ከግብርና መሳሪያዎች አንዱ እንደሆነ ከሚነገርለት ትራክተር ጋር በተያያዘ ሄሎ ትራክተርና ሄፈር ኢንተርናሽናል Pay As You Go የተባለ የትራክተር ፋይናንስ ፈጠራን ይፋ አድርገዋል። ይህ የፋይናንስ ስርዓት በአምስት ክልሎች የሚተገበር ሲሆን ክልሎቹም ኦሮሚያ፣ አማራ፣ ማዕከላዊ ኢትዮጵያ፣ ሲዳማና ሶማሌ ክልል እንደሆኑ ተገልጿል። የግብርና ሚኒስትር ዴኤታዋ ሶፊያ ካሳ ቀጣይ የኢትዮጵያ ግብርና ሜካናይዝድ ብቻ አለመሆኑን ገልጸዋል።
የኢትዮጵያ አርሶ አደር በጣም ለዘመናት ኢትዮጵያን መመገብ ብቻ ሳይሆን ዓለምንም እየመገበ ቆይቷል። ኢትዮጵያ ውስጥ የተመረተ ምርት ያው ዓለም ላይ ቡናን ጨምሮ ከፍተኛ አስተዋጽኦ እያደረጉ ያሉት አርሶ አደሮቻችን ማረፍ አለባቸው የሚል እሳቤ ይዘን መተን ወደ መሬት የሚወርድ የሚተገበር አዳራሽ ውስጥ የምንወያይበት እያንዳንዱ ነገር አርሶ አደራችንን፣ አርብቶ አደሮቻችንን የእነሱን ሕይወት እንዴት ነው የምንቀይረው፣ እንዴት ነው የምናሳርፋቸው የሚለው ነገር ላይ የየራሳችንን አሻራ ማሳረፍ ከቻል ኢትዮጵያ ትልቅ ሀገር ናት። ኢትዮጵያ ያላትን ሀብት ገና ገና አልጀመረችም። ስለዚህ እስኪንጀምር የሚለውንና በተለይ ደግሞ ክቡር ጠቅላይ ሚኒስትራችን ለግብርናው ሴክተር ያላቸው ምኞት፣ ያላቸው commitment፣ ያላቸው ድጋፍ ትንሽ እሳቸው በሚያደርጉት ልክ እንኳን ባይሆን ትንሽ ነገር ደግሞ የራሳችንን አስተዋጽኦ ካበረከትን ኢትዮጵያ ከራሷም አልፋ ምስራቅ አፍሪካን ብቻ አይደለም ሌሎች ዓለም ሀገራትንም መመገብ ትችላለች ነው።
አክለውም ሶፊያ ለኢትዮጵያ የግብርና እድገት አስተዋጽኦ እናድርግ ሲሉ መልእክታቸውን ለታዳሚው አስተላልፈዋል።
በሚቀጥሉት 5 ዓመታት እንዲሁም ክቡር ጠቅላይ ሚኒስትራችን በቅርቡ ያስመረቁት የመደመር መጽሐፍ ላይ ግብርና transformed ይሆናል ነው። ግብርና transformed ይሆናል ማለት ያው መቼም በበሬ በሞፈር በቀንበር አይደለም እናንተ እንደምታስታውሱትና mechanization ትልቅ አስተዋጽኦ ያበረክታል። ወደ precision farming ስለሆነ እያሰብን ያለ ነው። It's timely የሚለውን ወስደን ሁላችንም የምንችለውን ያህል contribute አድርገን ለኢትዮጵያ ግብርና transformation የበኩላችንን አስተዋጽኦ እናበርክት ነው የምለው። ትንሽ እንኳን discomfort ቢኖራችሁ ግድ የለም፣ ኢትዮጵያ የምትባለውን ሀገር ለማሳደግ ስለሆነ እኔ በምፈጥረው ሌላኛው የሚፈጥረውን ቢሮክራሲም እንደው ትንሽ ቻል እያደረግን ምን ላድርግ የሚል ኢትዮጵያ ወንዟ፣ መሬቷ፣ እንትኗ የሚለውን ብቻ ሳይሆን እሱን ትርጉም ባለው መልክ ቀይረን የአርሶ አደራችንን፣ የአርብቶ አደሮቻችንን እንዲሁም የመላው ኢትዮጵያ ሕዝቦች ሕይወት እንዲቀየር ግብርና ትልቅ አስተዋጽኦ ስለሚያበረክት ሁላችንም በጋራ ሆነን ኢትዮጵያ እንድትበለጽግ፣ ኢትዮጵያ እንድታድግ የራሳችንን ድርሻ እንወጣ የሚል መልእክት ነው ያለኝ።
የሄፈር ኢንተርናሽናል country director ጢሞቴዎስ ቤርሳሞ በግብርናው መስክ ምርትና ምርታማነትን የሚጨምር ፕሮጀክት በአፍሪካ ደረጃ እየተሰራ እንደሆነ ተናግረዋል።
እንደ ሄፈር ኢንተርናሽናል እና ሄሎ ትራክተር በአፍሪካ ደረጃ mechanized ፕሮጀክት አለን። ዓላማችን ነው ምርትና ምርታማነትን መጨመር ነው። የገበሬዎችን ገቢ መጨመርና ለገበሬዎች የቴክኖሎጂ አማራጭ እንዲያገኙ ማድረግም አንዱ ነው።
ወሊድ አብዱልሀፊዝ በሄሎ ትራክተር የአጋርነት ተባባሪ ከአሻም ጋር በነበራቸው ቆይታ እንዳሉት፣ በሄሎ ትራክተር ባለፉት 2 ዓመታት የአርሶ አደሩን የትራክተር ፍላጎትና አቅራቢዎች በዲጂታል መልኩ እያገናኘ መቆየቱን ገልጸው፣ የተመረጡ ወጣቶች ትራክተር ወስደው በራሳቸው መንገድ የሚሰሩበት እድል መመቻቸቱን ተናግረዋል።
ባለፉት 2 ዓመታት ሄሎ ትራክተር የአርሶ አደሩን የትራክተር ፍላጎትና የትራክተር አቅራቢዎችን በዲጂታል መልኩ እያገናኘ ቆይተዋል። ይህንን የሚሰሩት ደግሞ ወጣቶች መሬት ላይ የአርሶ አደሩን ፍላጎት በዲጂታል በስልካቸው አሰባስበው ይሄ ፍላጎት አለ፣ የትራክተር ይሄ እንደዚህ አይነት የሜካናይዜሽን ጥያቄ አለ እዚህ አካባቢ ብለው በዲጂታል መልኩ ይጠይቃሉ። ይህንን ተጠቅመን እኛ አቅራቢያ ያለውን ትራክተር እንሰጣለን። አሁን ከሄፈር ጋር እየሰራን ያለነው ምንድን ነው? እነዚህ ትራክተሩን እና አርሶ አደሩን የሚያገናኙትን ወጣቶች already ራሳቸው ቻናል ስላላቸው ራሳቸው ትራክተር ኖሯቸው መስራት የሚችሉ ናቸው። ስለዚህ በኪራይ ወይም በ rent own model ከኛ ትራክተሩን ወስደው እየሰሩ አርሶ አደሮቹን በራሳቸው ትራክተር service የሚያደርጉበት መንገድ ነው ማለት ነው።
ይህ ስርዓት የሀገሪቱን የግብርና ስርዓት እንደሚያግዝ ተናግሯል።
ተመልካቾቻችን፣ ለዕለቱ የያዝናቸውን ዜናዎቻችንን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። ሀገር በታማኝ ግብር ከፋዮች ገንዘብ እየተሰራች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የጡት ካንሰር በመላ ሰውነታቸው ሳይሰራጭ ወደ ጤና ተቋማት ለምርመራ የሚሄዱ ሴቶች ቁጥር ከ30% በላይ እንዳልሆነ ተገለጸ። ኢትዮጵያ በ2018 በኢኮኖሚው የተሻለ ውጤት እንድታስመዘግብ የስራ ፖሊሲዎች ሊሻሻሉ ይገባል ሲሉ ለአሻም አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ተናገሩ። ከውጪ የእስራኤል ኃይሎች በዓለም አቀፍ ውሃ ውስጥ ወደ ጋዛ የሚሄደውን የሰብአዊ እርዳታ ፍሎቲላ መርከብ በድጋሚ መጥለፋቸው ተነገረ። ለዛሬ ዕለተ ረቡዕ መስከረም 28 ቀን 2018 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደረግኩኝ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።